በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በይቅርታውና በቸርነቱ በመሐሪነቱና በደግነቱ በፍቅሩ ብዛት ሁላችንንም በያለንበት እኛ ከማናቀው እርሱ ከሚያቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ይህችን ቀን ዳግም እንድናያት የፈቀደልን ሌላ የንስሐ ዕድሜ የሰጠን አምላካችን ክብርና ምስጋና ለእርሱ ይሁን። የሁላችን እናት የሁላችን እመቤት አዛኝት እናቱን እመብርሃንም ስሟ የከበረ የተመሰገነ ይሁን። ቃል ኪዳኗ ከምናስበው ከማናስበው ከምንጠረጥረው ከማንጠረጥረው ክፉ ነገር ሁሉ ሰውሮናል ጠብቆናልና። ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ በይቅርታው ብዛት በልባችን አሳድሮልን እንድንኖርበትና ሰምተንም ለሕይወት ያደርግልን ዘንድ ደጅ እየጠናን የምንከታተለው ስለ ራስን መግዛት ወይም ራስን ስለ መቆጣጠር ነው። ይህንን በተመለከተ ምናልባትም ከዚህን ቀደም በጾም ጊዜ ልንይዛቸው የሚገቡ ከጾም ጋር አብረው የሚሄዱ ነገሮች ምን ምንድን ናቸው በሚል አንዳንድ ጉዳዮችን አንስተን ነበር። በዚሁ በማህደረ ተዋህዶዎች ተዋህዶ መርሃ ግብራችን ለምሳሌ ጸሎትን፣ አርምሞን፣ አንብ፣ ምጽዋትን፣ ፍቅርን፣ ንስሐ እነዚህ ሁሉ አብረው መሄድ ያለባቸው ናቸው። ከጾማችን ጋር በምንም መልኩ መለየት የለባቸውም ብለን ነበርና ከነዚህ አንዱ እንግዲህ ራስን መግዛት ስለሆነ ራስን መግዛትስ በምን ይገለጣል የሚለውን ለዚህ ለጾም ጊዜ ብቻ አይደለም፣ ለማንኛውም ጊዜ ሰው ራሱን ገዝቶ መኖር እንደሚገባው የሚያሳስብ መልእክት ነውና ይህንኑ እንደ አምላካችን ፈቃድ ዛሬ ይዘን ተመልሰናል። የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን በቸርነቱ የምንሰማውን ከሳሽ ወቃሽ ፈራጅ እንዳይሆንብን በልባችን ጽላት ጽፎ የምንኖርበትን አቅሙን የምናገኝበትን እንደ ቃሉ እንደ ትእዛዙ የምንመላለስበትን ማስተዋል እንዲያድለን እየተማጸን ነው። እንዲህ እንከታተላለን። ራስን መግዛት ወይም መቆጣጠር የመንፈሳዊ ሕይወት ትልቁ ተግዳሮት ራስን መግዛት ነው። ጾምም የሚያስፈልገው ለዚህ ነው። ራስን መግዛት ማለት ለፈቃድ እግዚአብሔር መገዛት፣ ልብን መስበር፣ ከክፉ ልማድ መሸሽና መልካሙን ነገር ሁሉ ወዶ ፈቅዶ መፈጸም ነው። ራስን መግዛት ማለት የተፈጥሮ ጠባይን ይዞ መገኘት፣ የሚሰሩትን ጠንቅቆ አውቆና አስተውሎ ማድረግ፣ ስለ ዘላለማዊ ደስታ ሲሉ ጊዜያዊ ደስታን መስዋዕት ማድረግ ማለት ነው። በዚህ መስፈርትም ሰዎችን ታዲያ በሶስት ከፍሎ ማየት ይቻላል። የመጀመሪያዎቹ ፍጥረታዊ የሆኑ ሰዎች ናቸው። በዚህ የሚመደቡ ሰዎች ሰብአዊ አእምሯቸውን ያጡና በፈቃደ ስጋቸው የሚመሩ ናቸው። ስለነዚህ ወይም ደግሞ ለነዚህ በሕገ እግዚአብሔር መመራት ከኃጢአት መጠበቅና በጽድቅ ሥራ ጸንቶ መመላለስ እንደ ሞኝነት የሚቆጠር ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14። ክፉ ግብራቸው ወዴት እንደሚመራቸው አይገነዘቡም። ሰው ለፍትወተ ስጋው ለአእምሮት ለቅንጦት የሚገዛና የተሸነፈ ከሆነ የተናቀና ወራዳ ነው። ፍትወት የሰለጠነችበት ሰው ልብ እንደሌላቸው እንደ እንስሳት ይሆናል። ክቡር ዳዊት ሰው አዋቂ ሲሆን እንደ አላዋቂ ሆነ፣ እንደ እንስሳት አእምሮ የሌለው ሆነ፣ እንስሳትንም መሰለ በማለት ስለ እንስሳዊ ሰው ተናገረ። መዝሙር 48። በሬ ወይም ላም ከአፋፍ ላይ ሆኖ ሲመገብ ከገደል ስር ለምለም ሳር ጥሩ ውሃ ያየ እንደሆነ የረገጠው መሬት ካልከዳው በቀር ወርጄ ልመገበው አይልም። ሰው ግን ጽድቅ እንዲጠቅም ኃጢአት ደግሞ እንዲጎዳ ሲያውቅ ጨለማ ለብሶ ሊሰርቅ ሊቀማ የጎልማሳ ሚስት ሊነሳ ይሄዳልና። ሉቃስ 16 ቁጥር 25። ሁለተኛዎቹ ደግሞ ሰውነታቸውን አውቀው ራሳቸውን መቆጣጠር የቻሉ ተፈጥሯዊ የሰውነት ጠባያቸውን ያላሳደፉ በተስተካከለ የሕይወት መስመር ለመጓዝ የተጻፈ ሕግና የተሰራ ስርዓት እስኪነገራቸው ድረስ ባለመጠበቅ በሕግና በስርዓት የሚመላለሱ ናቸው። እግዚአብሔርን እንደ አምላክነቱ አውቀውና ፈርተው ሰውን አክብረው የሚኖሩ ንግግራቸው የታረመና ሕይወታቸው የተጠበቀ እንደ ሥጋ ሐሳብና ምኞት ሳይሆን በፈቃድ እግዚአብሔር በምክረ ካህን የሚመላለሱ ናቸው። ከሰው ዘንድ የሚጠበቁ የመልካም ኑሮ ፍሬያት የሚለቀምባቸው፣ ከሕይወታቸውና ከኑሯቸው ሰዎችን የሚማርክ ትምህርት የሚገኝባቸው፣ በጎነት፣ ቅንነትና ታማኝነት ጎልቶ የሚታይባቸውና ርኅራሄ የሚነበብባቸው ናቸው። ሶስተኛዎቹ ሰዎች ደግሞ በመላእክት አኗኗር ያሉ፣ በምድር ሳሉ ከምድራዊ ስራ ፈጽሞ የተለዩ፣ በመንፈሳዊ ሕይወታቸው ፍጹማን የሆኑ፣ ከመላእክት ጋር የሚያመሰግኑ፣ በምድር ላይ ስጋ ለብሰው በመላእክት ጠባይ የሚኖሩ የበቁ ናቸው። ኢትዮጵያዊው ሱራፊ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ እነርሱንም የመሰሉ መዓዛ እግዚአብሔር የበረሃ ከዋክብት ከዚህ የሚመደቡ ናቸው። እንግዲህ እኛ እንደ ቅዱሳን በመላእክት ግብር መኖር ባንችል እንደ እንስሳት መኖር ግን የለብንም።
እንደ ሰውነት ጠባያችን በጎ ሰዎች ሆነን ለመኖር መነሳሳትና መኖር ይገባናል እንጂ። ልማዳዊ ከሆኑ ስራዎች መጠበቅ፣ መልካምነት ከጎደለው ጎጂ ሕይወት መራቅ፣ በአጠቃላይ ከማንኛውም የተሳሳተ ነገር ራስን መጠበቅ ከሚጾም ሰው ሊታዩ የሚገባቸው ራስን የመግዛት ምልክቶች ናቸው። ምኞትን ገቶና ለጉሞ መያዝ ለእግዚአብሔር ያለንን ፍቅር ማረጋገጫ ነው። ቅዱስ ያሬድ በዘወረደ ጾመ ድጓው ይህንኑ ሲናገር አንተ የእግዚአብሔር ሰው ሆይ ከነውር ከነቀፋ፣ ነውር ነቀፋ ካለበት ግብር ሁሉ ማለት ነው፣ ሽሽ፣ ጽድቅንም ተከተል፣ የጠቢባን ሕሊናቸው ወይም ሐሳባቸው ከንቱ መሆኗን እወቅ፣ ተረዳ፣ መርምር ያለውን ልብ እንበል። ታዲያ ራስን መግዛት በምን ከምን? ከመንፈሳዊው ሰው አብይ መታወቂያዎች አንዱ ራሱን መግዛቱ ነው። ክርስቲያን ለሥጋ ፍትወትና መሻት ራሱን አሳልፎ አይሰጥም። ፍላጎቱን በመቆጣጠር በመንፈስ ይመራል። ጠቢቡ ሰለሞን ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስድ ይበልጣል እንዲል ምሳሌ 16 ቁጥር 32። ራስን መቆጣጠር ማለት ሰውነት ወይም ስጋ የጠየቀውን የፈቀደውን የወደደውን ሁሉ አለመስጠት ነው። ጌታችን በወንጌል ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ብሏልና ዮሐንስ ወንጌል ምዕራፍ 12 ቁጥር 25። ራስን መግዛት አንደበትን መግዛትን፣ ሐሳብን መቆጣጠርን፣ ፍላጎትን መግታትን፣ ልቦናን ማንጻትን፣ ሕዋሳትን መጠበቅን፣ ምግብን አስመልክቶ ሆድን መቆጣጠርንና የመሳሰለውን ሁሉ ይይዛል። ይህንንም ነው እንግዲህ እንደ እግዚአብሔር ፈቃድ ለማየት የምንሞክረው። የመጀመሪያው ሆድን መቆጣጠር ወይም ደግሞ ከፊለ መክፈልት። ራስን ባለመግዛት ምክንያት በሰው ላይ በአገርም ላይ መከራና ችግር ይመጣል። መቅሰፍት፣ ረሃብ፣ ቸነፈር ይታዘዛል። ድቀተ አዳም፣ የሰዶም ጥፋት፣ የካህኑ ኤሊ ልጆች ሞት፣ የሰባ ትካት በንፍር ውሃ ተቀቅሎ መጥፋት፣ ይህንንም የመሳሰለው ታሪክ ሁሉ የሚያሳየን ይህንኑ ነው። አዳምና ሔዋን ከዕፀ በለስ እንዳይበሉ በእግዚአብሔር ታዘዙ፣ ማለትም የጾም ሕግ ታወጀላቸው። እነርሱ ግን ሰዓቱ ሳይደርስ ገና በጠዋቱ ገድፈው ጾምን ሻሩ። በመሆኑም ራስን ባለመግዛት በጽኑነት መጉደል ምክንያት ጾም ተሻረ። ባለመጾምም ትእዛዝ ተጣሰ። ትእዛዝ በመጣስም እርሱም በሃይማኖት አለመጽናትን የተከተለው ማለት ነው፣ ሞት ወደ ዓለም ገባ። ኃጢአት ነገሰ። የሰው ዘር መርገመ ሥጋ መርገመ ነፍስ የሚያገኘው ሆነ። የአዳም የልጅ ልጆች ውሉደ ቃየን በዚህ ዓለም ርኩሰት እስከ አንገታቸው በመነከራቸው ደቂቀ ሴትም በእነዚህ ሰዎች ኃጢአት ተማርከው በሐጸ ዝሙት ተነድፈው ንጽሕናን ጠቅጥቀው ርኩሰትን እንደ ልብስ በመልበሳቸው ወይም በመላበሳቸው ራሳቸውን ሙሉ በሙሉ ለፈቃደ ሥጋቸው በማስገዛት በክፉ የርኩሰት ሥራ በመደሰታቸው በንፍር ውሃ ጠፉ። እነዚያ ሰዎች ያለ ልክ የሚበሉ ሆዳሞች፣ ያለ መጠን የሚጠጡ ሰካሮች፣ ስሜታዊ እርካታን የሚያስቀድሙና ከነዚህ መንጭተውና ተሳስበው በሚገለጡ ክፋቶች ተተብትበው የተያዙ በመሆናቸው ሥጋ ተብለዋል። ቅዱስ ዮሐንስ ቅሊማቆስ የሆድ ባሪያ ስለሆኑ ሲናገር እንዲህ ብሏል። ጠግቦ መመገብ የዝሙት አባት ነው፣ ሆድን በረሃብ ማስጨነቅ ግን የንጽህና አስገኝ ነው ብሏል። ሰባ ሰዶም ገሞራ በፈጸሙት ርኩሰት ከሰማይ እሳትና ዲን ዘንቦባቸው ተቃጥለው ጠፍተዋል። ዘፍጥረት 19። በነቢዩ ሕዝቅኤል አድሮ እግዚአብሔር እንዲህ ብሏል። እነሆ የእህትሽ የሰዶም ኃጢአት ይህ ነበረ፣ ትዕቢት፣ እንጀራን መጥገብ፣ መዝለልና ሥራ መፍታት በእርሷና በሴቶች ልጆቿ ነበረ። የችግረኛውንና የድሃውንም እጅ አላጸናችም፣ ኮርተው ነበር፣ በፊቴም ርኩስ ነገር አደረጉ። ስለዚህ ባየው ጊዜ አጠፋኋቸው ብሏል። ሕዝቅኤል 16 ቁጥር 49። ከዚህ ርኩሰት የተነሳ ባህሪያዊ የሆነውን የወንድ ከሴት ተላጽቆ አሽቀንጥረው ትተው ከተፈጥሮ ውጭ የሆነውን የወንድ ከወንድ ግንኙነት የሚያስደስታቸው ሆኑ። በዚህም ከእንስሳትም አንሰው አስተዋይነታቸው ጨልሞ አይምሯቸው በፍትወት ርኩሰት ተደፍጥጦ በጉስቁልና ተራቁተው ቢያያቸው ሎጥንና ቤተሰቡን አትርፎ እነዚያን ርኩሳን ግን አጠፋቸው። የእነርሱ ግብር አሁንም በምድራችን እያቆጠቆጠ ነው። ወንድ ከወንድ ሴት ከሴት ይጋቡ የሚል ፈቃድ በሕጋቸው እየደነገጉ ያሉ ሀገራትም መኖራቸው ሲነገር ይገርማል ወይም ይሰማል። በኢትዮጵያችንም እንደነዚህ አይነት ሰዎች መኖራቸው ይነገራል። መጨረሻቸው ግን እንደተጻፈ ጥፋት ነው። የያዕቆብ ልጅ ኤሳው በኩር መሆን ከሚገኘው ሀብትና ከአባቱ በረከት ወይም ምርቃት ያገደው ምንድን ነው ቢሉ ስስት፣ ምክንያታዊ ያልሆነ ልብላ ልብላ የሚል የምግብ አምሮት ነው።
ዘፍጥረት 21 ቁጥር 25 እስከ 34፣ ዘፍጥረት 26 ከቁጥር 34 እስከ 35። እነዚህንና መሰል ታሪኮች የሚያስተምሩን ጾም ራስን በመግዛትና የሥጋ ፍላጎትን በመቆጣጠር ወደ ሌላ ከፍ ያለ የመልካም ሕይወት በጎ ምግባር መሸጋገር መሆኑ ነው። ፈሪሃ እግዚአብሔር ራስን ከመግዛት ይገኛል። ጾም ዋጋ የሚኖረው ራስን በመግዛት ትሩፋት ማሰራት ከቻለ ብቻ ነው። ያለበለዚያማ ረሃብ ነው። ጠግቦ መመገብ የተቀደሰ ሐዘን፣ የተፈቀደ ጸጸት፣ ንስሐና ድህነትን ከመያዝ ይከለክላል። ሰው የተሰበረ ልብ ከሌለው ንስሐን ገንዘብ ማድረግ አይችልምና ልብን ለመስበር ስለ ኃጢአቱ ለማዘንና ለማልቀስ እንደ እግዚአብሔር ፈቃድ አብዝቶ ከመመገብና ከመጠጣት መቆጠብ፣ እንቅልፍን መክፈልና ትጋሃ ሌሊትን መለማመድ፣ ስሜትን መግታትና በማስተዋል መራመድ ፍቱን ናቸው። ቅዱስ ዮሐንስ አፈወርቅ ጾማችን ክፉ የሥጋ ፈቃድን ለመግደልና ራስን ለመቆጣጠር የማያግዘን ከሆነ ረብ የለሽ ረሃብ እንደሆነ ነግሮናል። በጾም ፍጻሜ ክፉ ልማዳችንን ትተን ከክፉ ሥራ ተጠብቀን ከኃጢአት ነጽተን ካልተገኘን በቀር ጾሙን መፈጸማችን በራሱ ታላቅ ጉዳትን ይዞብን ይመጣ እንደሆን ነው እንጂ ሌላ ጥቅም አያስገኝልንም አለ። በማስከተልም ብዙ ጊዜ መጾማችንን ብቻ አንመልከት፣ ይህ በራሱ ምንም ትልቅ ነገር አይደለምና፣ ይልቁንስ በዚህ ጾም ራሳችንን አሻሽለን እንደሆነ ጾሙ ከተፈጸመ በኋላም የዚሁ ፍሬ አሽቶና ጎምርቶ ይታይብን እንደሆነ ሐሴት እናድርግ። የክረምት አስፈላጊነቱ የሚታወቀው ወራቱ ካለፈ በኋላ ነው። ይኸውም የክረምቱን መውጣት ተከትሎ አበባው አብቦና አሸብርቆ መታየቱ፣ የውሃው መጥራት፣ የአዝመራው ማፍራት፣ ሌሎች እጽዋትም በቅጠሎቻቸውና በፍሬዎቻቸው በወርሃ ክረምት ያገኙትን ጥቅም ግልጥ አድርገው ይናገራሉና ነው። በእኛም ዘንድ ልክ እንዲሁ ይሁን በማለት መከረን። ጾማችን ጥቅም ያለው ወይም በአግባቡ የተፈጸመ ለመሆኑ ማሳያ ከጾሙ በፊት ይዘነው የነበረውን ክፉ ልማድና ከንቱ ሥራ በመተው የመልካም ሕይወት መገለጫ የሆነ ፍሬ አፍርተን መገኘት መሆኑን አሳሰበን። ፈቃደ ሥጋን በመቆጣጠር ፍሬ ለማፍራትም ሆድን መግታት አብይ ሚና አለው። ምክንያቱም የሆድ መጥገብ የእንባ ምንጮችን ያደርቃል። ሆድ ሲጎል ደግሞ እነዚህን እንቦች ያስገኛል፣ ወይም እንባዎች ማለት ነው ያስገኛል። ሆድን በመግታት ማለትም ከመጥገብ መገደብ መወሰን ልበ ትሑት ይሆናል። ሆድን ደስ በማሰኘት ግን አይምሮ ትዕቢተኛ ይሆናል። ማር ይስሐቅም ዘይት የመብራት እሳትን እንዲመግባቸው መብል መጠጥም ለሰዎች ኃጢአትን ትመግባቸዋለች ብሏል። ታላቁ ቅዱስ ባስልዮስም ሆድህን መግታት መወሰን መቆጣጠር ከቻልክ ወደ ገነት ትወጣለህ፣ ካልገታኸው ካልተቆጣጠርከው ግን ከሞት ተጎጂ ትሆናለህ ብሏል። በዚህም ሰው ባለመጾሙ ምክንያት ከገነት ተባሮ ሞት ሕጋዊ ግዛቱ ያደረገው መሆኑን ነገረን። አሁን ደግሞ በመጾሙ ተመልሶ ገነት ለመግባት ይቻለዋል በእግዚአብሔር ቸርነት። እጅግ አብዝተን የምንመገብ ከሆነ ለፈተና እንጋለጣለን፣ መጸለይ እንኳ አንችልም። ቅዱስ ይስሐቅ ሶርያዊ ተፈጥሯዊ ያልሆነ ሆዳምነትን በጾም መግደል የመቻልን ነገር ሊነግረን ሽቶ እንዲህ ብሏል። ለባህሪያችን የተሰጠን የመጀመሪያ ሕግ ወይም ትእዛዝ ከምግብ መጾም ነበር። በዚህም የነገዳችን ራስ ወይም አዳም ተፈትኖ ወደቀ። ስለዚህ ፈሪሃ እግዚአብሔርን ገንዘብ ለማድረግ የሚሹ ሁሉ መጀመሪያ ሕንፃው በወደቀበት ቦታ ላይ መገንባት መጀመር ይገባቸዋል። ጾምን በሚያዘው ትእዛዝ መጀመር አለባቸው፣ ፍሬ ትሩፋት አፍርተው ለመገኘት ብሏል። ብዙዎች ከምግብ ቢከለከሉም ይጎመጃሉ። ስለዚህ ከምግብ ከመከልከል ብቻ ትርፍ አይገኝም፣ በፈቃድ በመተውም መቲረ ፈቃድ ነው እንጂ። ከመብላት በላይ የሆነ ሰው ወዶ ፈቅዶ ከምግብ ወደ መታቀብ ይደርሳል። ይህም ወደ መለየት ይመራል። መለየትን ገንዘብ ማድረግ ባይቻልህ ቢያንስ ስለ እግዚአብሔር ብለህ አንድ ነገር ተው። ከፊለ ህብስትን ያዝ። የሚመገበውን ምግብ መመጠን ወይም መቆጣጠር የማይችልና በምኞት ሰንሰለት ተጠፍንጎ የተያዘ ሰው ለፈቃደ ሥጋው ያደረና የተገዛ ሰው ነው። ለተወሰነ ሰዓት በጾም ምክንያት ባለመብላት ጸንቶ መቆየት ያልቻለ ወይም ፈቃደ ሥጋውን መቆጣጠር ያልቻለ ሰው ራሱን ከክፉ ሐሳብ፣ ምኞትና ጠባይ ማራቅ አይቻለውም። አዳምና ሔዋን ከአንዲት ዕፅ እንዲርቁ ይገባቸው ነበር። ከምግብ ወይም ከአንድ ሌላ ነገር የመከልከል ጉዳይ አይደለም፣ ስለ እግዚአብሔር ሲሉ ሁሉን ነገር ለመተው መለማመድ እንጂ። እኛ በጾማችን ጊዜ ስለ እግዚአብሔር ፍቅርና ሕግጋቱን ስለ መጠበቅ የተውነው ነገር ምንድን ነው? ማንኛውንም ነገር መተው ለእግዚአብሔር የሚያስፈልገው ሆኖ አይደለም።
ነገር ግን ይህን በማድረግ ጥልቅ በሆነ መንገድ ለእግዚአብሔር ያለንን ፍቅር እንገልጻለን። ስለ ፍቅሩም ሁሉን ነገር መስዋዕት እናደርጋለን። እንግዲህ አንደኛው ራስን መግዛት ከሚለው ርዕሳችን ስር የሚሄደው ሆድን መቆጣጠር የሚለው ነው። ሌላው ብዙዎቻችንም እንደው የምንፈተንበት ነገር አንደበትን መግዛት የሚለው ነው። መንፈሳዊ ሰው አንደበት ከተሰጠኝ ብሎ በአእምሮ የተመላለሰውን ሁሉ አይናገርም። ከመናገር በፊት እያንዳንዱን ቃል ይመዝነዋል። ከመናገሩ በፊት ሊናገረው ያሰበው ቃል በሰዎች ሕይወት ሊኖረው የሚችለውን ተጽዕኖ ይገመግማል። ሌሎችን የማያንጽ፣ የሚያስደነግጥ፣ የሚያንቋሽሽ ቃል አይናገርም። ስድብን፣ ጠብን፣ ሐሜትንና የመሳሰለውን ከአፉ ያርቃል። ሲናገርም በተረጋጋ አኳኋን ነው። ይህ ሰው አንደበት ትንሽ አካል ሲሆን ስጋን ሁሉ እንዲያሳድፍ በታላቅ ነገር እንዲመካ ጠንቅቆ ያውቃል። ያዕቆብ ምዕራፍ 3 ቁጥር 5። ስለሆነም ከመናገሩ በፊት ጥንቃቄ ይወስዳል። አንደበቱን መግዛት በመቻሉ ትልቅ የኃጢአት ምንጭ አድርቋልና ሌላውን ፈተና ሁሉ መቋቋም አይቸግረውም። ከአንደበቱ የወጣው ቃል እንዳይመለስ ያውቃልና አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ በማለት ይጸልያል። መዝሙር 140 ቁጥር 3። ብዙዎቻችን ግን በጾም ጊዜ ትኩረት የምንሰጠው ከምግብ መከልከላችንም ብቻ ነው። ከአፍ የሚወጣ ክፉ ቃል ሰውን እንዲያረክሰው አንገነዘብም፣ አናስተውለውም። ቀደም ባለው ጊዜ እንዳየነው ማለት ነው። አንደበታችን ሁልጊዜም በመጾም ራሳችንን መግታት አለብን፣ መያዝ አለብን። አንደበት ለፍርድ ምክንያት ይሆናልና አንደበት መጾም አለበት። ፈሪሳዊው እኮ መጾሙን ጾሟል፣ ሌሎች ትሩፋትም አልጎደሉበትም። ነገር ግን አንደበቱ መግታት ባለመቻሉ የደከመበትን ዋጋ አጥቷል። ለዚህም ነው ማር ይስሐቅ ኃጢአትን ወደ መውደድ አንተን ከሚስቡህ ከማየት ከመስማት ተጠበቅ ያለው። አንደበትህ ለጽድቅ ሕገ እግዚአብሔርን ለመናገር እንጂ ለኃጢአትና ለጥፋት የምትገለገልበት እንዳትሆን ተጠንቀቅ ሲል ነው። አንደበትህን መግዛት አፍህን መጠበቅ ካልቻልክ ከጾምህ ዋጋ አታገኝም። ክቡር ዳዊትም በመዝሙር 56 ቁጥር 4 ላይ የአንደበታቸው ላንቃም የተሳለ ሰይፍ ወይም ሾተል ነው፣ ያ እንዲሰላ የሚጎዳ ነገርን ይናገራሉ ብሏል። መሪር ይህንንም ደግሞ አፋቸው ነውርና ክፋትን ወይም መርገምንም የተመላ ነው ብሎም መዝሙር 13 ላይም ተናግሯል። እንዲህ ከተናገረላቸው ወገኖች እንዳንቆጠር ታዲያ አፍን ልሳንን ማጾም ይገባል። በመንፈሳዊ ሕይወታቸው ያደጉ ጸዋሚዎች በስራ ቦታም ይሁን በሌላ አካባቢ ከሰዎች ጋር በሚኖራቸው ግንኙነት በአደባባይ ማንንም አይገስጹም። በተናጠልና ገንቢ በሆነ መልኩ ችግሮችን አንስተው በመወያየትና በመነጋገር ለመፍታት ይሞክራሉ እንጂ። በወንጌል እንደተጻፈም ለተናገርነው ነገረ ዘርቅ ሁሉ መልስ ልንሰጥ አለን። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህ። ማቴዎስ 12 ቁጥር 36። ይህን የተናገረው ለስም አጠራሩ ክብር ምስጋና ይግባውና መድህን ጌታ ነው። ስለዚህ አንደበታችንን መሰብሰብና የማይጠቅም የሚጎዳ ከንቱ ነገር ከመናገር እንጹም። ከአንደበት ወይም በአንደበት የሚፈጸም ኃጢአት የበዛ መሆኑን እናውቃለን። ጠቢቡ ሰለሞንም ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ አለ። ምሳሌ 18 ቁጥር 21። ሰው ከደመ ነፍሳውያን እንስሳት ከሚለይባቸው በእግዚአብሔር አርአያና አምሳል ተፈጥሯል ከሚያሰኙት ነገሮች አንዱ ማሰብና መናገር መቻሉ ነው። በአንደበቱ ይዘምራል፣ ያመሰግናል፣ ከእግዚአብሔር አምላኩ ጋርም ይነጋገራል። በበዓለ ጴንጤቆስጤ ሐዋርያት በአንድ ልብ ሆነው አብረው ሳሉ እንደ እሳት የተከፋፈሉ ልሳኖች በእያንዳንዳቸው ተቀመጡባቸው። መንፈስ ቅዱስ በሁሉም ሲሞላባቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2። በበዓሉ ለተሰበሰቡትም ሕዝብ በገዛ ቋንቋቸው የምሥራች ወንጌልን አወጁላቸው። ክቡር ዳዊትም አቤቱ ጆሮች ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል በማለት ዘምሯል። መዝሙር 50 ቁጥር 15። የሚጾም ሰው በአንደበቱ እንዳይስት መጠንቀቅ እንደ ክቡር ዳዊትም ለአፌ ጠባቂ አኑር በማለት ወደ ፈጣሪው መማፀን ይገባዋል። ትዕቢተኛ ምላስ፣ ሐሜት፣ ስድብ፣ ፍርድ፣ ውሸት፣ ማጉረምረም፣ መነጫነጭና ንዝንዝ፣ ዋዛ ፈዛዛ፣ ነቀፌታ፣ መሐላ ይህን የመሳሰለው ሁሉ በአንደበት የሚፈጸም ኃጢአት ነው። አንደበት እሳት ነው መባሉም ለዚህ ነው። ከአንድ አፍ በረከትና መርገም ይወጣሉ እንዳለ ቅዱስ ያዕቆብ በመልእክቱ። የተመሰገነ ዮሐንስ አፈወርቅም እግዚአብሔር ምላስን በሁለት ግድግዳ ከበበው፣ ወይም በሁለት መከለያ ከለለው። መጀመሪያ ጥርስን መከለያ አደረገለት፣ ሁለተኛም የከንፈሮችን አጥር አበጀለት ካለ በኋላ እንዳገኘን እንዳንቀባጥር እንዲህ ሲል ደግሞ ይመክረናል። ምላስህ ሳይጠነቀቅ በቀላሉና ሳያስፈልግ ቃላትን እንዳይናገር በአፍህ ውስጥ ቆልፈው። ይህንን ሕክምና መቀበል ቢያቅተውና ለመቀበጣጠር ቢፈልግስ ያልከኝ እንደሆነ ያኔማ በጥርስህ ነክሰህ ቅጣው። ምክንያቱም በኋላ ከሚቀጣ አሁን ኃጢአት በሰራ ጊዜ መቀጣቱ የተሻለ ነውና። ከእግዚአብሔር ተለይተህ ስትቃጠልና የውሃ ጠብታ ስትፈልግ መጽናናትንም ለማግኘት ከመቸገር በፊት አሁን መቀጣቱ ይሻልሃልና ብሏል። እግር ከእግር እንዲጋጭ ሰው በትንሹም በትልቁም ነገር መነሻነት ሊጣላ ወይም ሊቀያየም ይችላል። ጠበኝነቱንም በሁለት መንገድ ሲገልጥ ይስተዋላል። ያን ሰው በመደብደብ፣ በመምታት ወይም ስለዚያ ሰው ክፉ ክፉውን በማውራት። ብዙዎቻችን የተካንበት ክፉ ማውራቱን፣ መሳደቡንና ያለ ርኅራሄ በጩኸት መናገርን ነው። በዚህ ግብር ሕፃናትንም ሳይቀር እንጎዳለን። ከአፋችን የሚወጡት ቃላት ሰሚውን ብቻ ሳይሆን ተናጋሪውን የመለወጥ ኃይል አላቸው። ስለዚህ ሰላምን፣ ፍቅርን፣ አንድነትን የሚያመጡ እንጂ የሚጎዱ፣ የሚከፋፍሉና ጠብ አጫሪ የሆኑ ቃላትን ከመናገር እንቆጠብ። ነቢዩ ዳዊትን እንምሰለው። ከእርሱም ጋር አፉየ ይነግር ጥበበ፣ አንደበቴ ጥበብን አንድም አንድነት ሶስትነቱን ይናገራል እንበል። መዝሙር 48። ሊቃውንት እንደሚነግሩን የምንናገራቸውንና የምንሰማቸውን ቃላት በሶስት ጥያቄዎች መመዘን ይኖርብናል። እነዚህም እውነት ነውን? አስፈላጊና ጠቃሚ ነውን? ርኅራሄ ያለበት ነውን? ይህ ፍቱን የምላስ መመርመሪያ ነው። ሁልጊዜም ንግግራችን ይገልጠናልና ምላስ ወይም አንደበት የልብ ብርዕ ነውና የልብም መልእክተኛ ነው። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል። ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህ በማለት መድህን ጌታ እንዳስተማረ ማቴዎስ 12 ቁጥር 34። ክቡር ዳዊትም እንዳማረ እንደተወደደ ብርዕ ጸሐፊ አንደበቴ ይናገራል እጄ ይጽፋል ብሏል። መዝሙር 44። መተርጉማን ይህንኑ ጸሐፊ ጠብ ጠብ እያደረገ እንዲጽፍ አንደበቴ ይናገራል እጄ ይጽፋል ማለቱ እንደሆነ ከገለጹ በኋላ እንደ ጸሐፊ መንፈስ ቅዱስ፣ እንደ ብርዑ አንደበቱ፣ እንደ ሰሌዳው ልቦናው፣ እንደ ቀለሙ ምስጢሩ ነው በማለት ያትታሉ። ታዲያ አንደበታችንን እንዴት ጿሚ እናድርገው ቢሉ የሚከተሉትን የአባቶቻችንን ምክር እንመልከት። የመጀመሪያው፣ አንድ ሰው በሌላ ሰው ላይ ክፉ ነገር ማውራት ሲጀምር ክፉ የሚወራበትና የሚነቀፈው ሰው ካደረጋቸው መልካም ስራዎች ወይም የእርሱን ጥንካሬና መልካምነት የሚያሳይ አንዳች ነገር ፈልጎ መናገር ይገባል። ምክንያቱም ከክፉ ነገሮች መከልከል ለመንፈሳዊ ሕይወት መሻሻልና ማደግ ወሳኝ ሚና አለውና። ሁለተኛው ቅዱሳት መጽሐፍትን መመልከት። መራር የሆነ አስተያየት፣ ተናገር ተናገር የሚል ሕሊና ሲሰማ ወይም ክፉ ወሬ ሲሰማ ወደ ፍርድ ከመሄድ ይልቅ ክፉ ምላስን ማብረድ የሚችል ኃይለ ቃል ከቅዱስ መጽሐፍ ፈልጎ ማንበብ፣ ምክረ አበውን መፈለግ ይገባል። ሶስተኛውና የመጨረሻው ያልተገራ ምላስን በጾም ወቅት መግራት። በተለይ በታላላቅ አጽዋማት ከማይረባና ነገረ ዘርቅ ንግግር መከልከል ጾሙ ከተገደፈ በኋላ በሚኖሩት የፍስክ ዕለታትም አንደበትን ለማጾምና መልካም ንግግር ብቻ በመናገር ለማጽናት ያግዛልና። ቴማናዊው ኤልፋዝ በመከራው ጊዜ ጻድቁ ኢዮብን እነሆ አንተ ብዙዎችን ታስተምር ነበር፣ ቃልህ የሚሰናከለውን ያስነሳ ነበር፣ አንተም የሚብረከረከውን ጉልበት ታጸና ነበር ብሎታል። ኢዮብ ምዕራፍ 4። ኃጢአቱን መመልከት የቻለ ጸዋሚ ቀባጣሪ አይሆንም። በክፉ ስራው ያፈረ፣ ማንነቱን ያወቀ የተረዳ ሰው ግን አንደበቱን ከወሬ ምላሱን ከሽንገላ ይከለክላል። የተመሰገነ ዮሐንስ ቅሊማቆስም በጊዜውም አለጊዜውም የሚያወራና የሚቀባጥር ቀልድና ቧልትንም የሚያበዛ ሰው የስንፍናና የስህተት ቃል በመናገሩ ራሱን ያዋርዳል፣ ለመዋሸት አድርሰው ይጎዱታል አለ። ለመዋሸት አድርሰው ይጎዱታል አለ። መለፍለፍ ወይም መቀባጠር ከውዳሴ ከንቱ፣ ልብላ ልብላ ከምትል ፍትወት ወይም ሆዳምነት፣ ከመጥፎ ጠባይ፣ ሊል ዘሊል ከሆነ አኗኗርና ይህን ከመሰለውም ሁሉ እንዲመነጭ አክሎ ተናገረ።
እንዲህም ደሞ አለ፣ መቀባጠር ወይም መለፍለፍ የውዳሴ ከንቱ መንበር ወይም ዙፋን ነው። እንዲያም ስለሆነ በእርሱ ላይ ሆኖ ራሱን ማሳየትና መግለጥ ይወዳል። ለፍላፊነት ወይም ቀባጣሪነት ምንድን ነው ቢሉ የአላዋቂነት ምልክት፣ የሐሜት በር፣ ወደ መዘበት ወይም መሳለቅ መርቶ የሚያደርስ የሐሰት ባሪያ፣ የጸጸት አጥፊ ወይም ገዳይ ወይም ቀባሪ፣ የቀቢጸ ተስፋ አስገኝና ጠሪ፣ የእንቅልፍ መንገድ ጠራጊ፣ ጥቅም አልባነትን መልሶ የሚሰበስብ፣ ንቁህነትን የሚያጠፋ፣ መነቃቃትን የሚያቀዘቅዝ፣ ጸሎትን የሚያጨልም ነው ብሏል። እንግዲህ ከብዙ በጥቂቱ መቼም ራስን መግዛት በምን በምን እንደሚሆን ማድረግ እንደሚገባን አምላካችን ቢያንስ በእነዚህ በሁለቱ አስተምሮናል። ሆድን መግዛትንና አንደበትን መቆጣጠር የሚል ነው። ሌላ ሕሊና መቆጣጠር የሚለውን ከዚህ ቀደም በተለይ ከሕሊና ጋር በተያያዘ ወደ ሁላችንም ያደረስነው አንድ መልእክት አለ። እሱን መለስ ብለን ማየት እንችላለን። እነዚህ ሁለቱ ነገሮች ግን ለጊዜው ከጾማችን ጋራ ብቻ አይደለ፣ በአጠቃላይ ከሕይወታችን ጋራ ራሳችንን መቆጣጠር እንዲያስፈልገን አምላካችን በቸርነቱ በዚህች ዕለት እንግዲህ ያስተማረን የነገረን ትምህርት ነው ማለት ነው። ያው ከጾም ጋር አብሮ የሚሄድ ጉዳይም ቢሆን ማለት ነው። ጾም ራስን መግዛት ስለሆነ እንደውም በትምህርቱም እንደሰማነው በጾማችን ጊዜ የማናደርጋቸው ብዙ ነገሮች አሉ። የማናደርጋቸው ማለት በፊት እናደርጋቸው ልክ ከምግቡ እንደምንከለከለው ማለት ነው። ከጾም ከፍስክ ምግቦች እንደምንከለከለው ብዙ ክፉ ከማውራት ክፉ ከመስማት ሁሉ ተከልክለን ወደ ጾሙ፣ ወደ ጸሎቱ፣ ወደ ስግደቱ፣ ወደ ምጽዋቱ፣ ወደ ትሩፋቱ እግዚአብሔር ወደ ወደደው ነገር ሁሉ እናዘነብላለን። ይሄ ታዲያ አብሮን ዘልቆ ከጾሙም በኋላ እንዲሄድ ነው እንጂ ጾሙ ሲፈታ እዚህ ጋር ቋጥረ ነው አይ በቃ አሁን ጾሙ ተፈቷል እንደ ልብ ይሆናለሁ ብለን የምንዘልቅበት አይደለም። ራስን መግዛትም ሆነ በአጠቃላይ የምናደርጋቸው አምላካችን እንድንኖርበት የጠየቀን የትሩፋት ስራዎች ሁሉ አብረውን እሱ አምላካችን በቸርነቱ እስከ ጠራን ጊዜ ድረስ በዚህ ምድር እስካለን ድረስ በመልካም ሕይወት እንድንኖር አብረውን የሚኖሩ የሚዘልቁ መሆን አለባቸውና እነዚህን መዘንጋት የለብንም። አንድ ሰው ሰው የማያማው ጾም ስለሆነ ብቻ አይደለም። ሰው የማይማታው አይ ጾም ሆኖብኝ ነው ብሎ አይደለም። በተለያየ መልኩ ማድረግ የማያስፈልገውን ነገር በዚህ በጾም የሚያደርገው እግዚአብሔር ስለማይወደው ነገም ከነገ ወዲያም አይወደውም ብሎ ስለሚያስብ ነው እንጂ አይ አሁን ጾሙ ተፈቷልና እንደፈለግኩ ወደ ቀደመው ነገር እመለሳለሁ ካለ የጾመበትንም ከንቱ ያደርገዋል። ክርስትናውንም በእውነት በወጉ እንዳልያዘ ራሱን መገምገም ያስፈልገዋል ለማለት ነውና የእምነት ሰዎች ስንሆን አታድርጉ የተባልናቸውን ነገሮች አለማድረግን መዘንጋት የለብንም። ከዚህ ጋር የተያያዙ ብዙ ነገሮችን ወደፊት እናመጣለን። ለጊዜው ይሄ ይበቃናል። የሰማነውን በልባችን ያሳድር። የቸርነት የምሕረት የይቅርታ የረድኤት አምላክ በዚህ መልኩ በማህደረ ተዋሕዶ ተገናኝተን ይህንን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ ስለሚፈቅድልን ስለፈቀደልን ክብርና ምስጋና ለሱ ለቃሉ ባለቤት ለመድኃኔዓለም ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁንልን። አሜን። እመብርሃን እመብዙኃን ንጽሕተ ንጹሐን ቅድስተ ቅዱሳን የሁላችን እናት የሁላችን እመቤት አሁንም ልጄ ወዳጄ እያለች እያሳሰበችልን መጨረሻችንን ያሳምርልን ዘንድ ቃል ኪዳኗ እንዳይለየን ሕዝባችንና ሀገራችንን ስለ እሷ ብሎ እንዲጎበኝልን እኛንም ደግሞ በመውጣት በመግባታችን አምላካችን ሞገስ ሆኖን ጾማችን እንዲባርክልን፣ አገልግሎታችን እንዲባርክልን፣ ክርስትናችን እንዲባርክልን፣ እምነታችንን እንዲያጠነክርልን ወደ እሱ ወደ አምላካችን የምናቀርበውን ሁሉ ተቀብሎ የኃጢአት መደምሰሻ የመንግስቱ መውረሻ የዲያብሎስ ድል መንሻ እንዲያደርግልን የፍቅር አምላክ የሁላችን አባት የሁላችን መሪ የሁላችን አስተዳዳሪ መድኃኔዓለም ኢየሱስ ክርስቶስ እንዲረዳን ፈቃዱ ይሁንልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ጾምና ምጽዋት ከተባለው መጽሐፍ ነው ይህን መልእክት ያገኘ ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። እስከዛው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።